የዋግምራ ብሔረሰብ አስተዳደር ዞን ከአሸባሪውና ወራሪው ትህነግ ነፃ ከወጣ በኋላ ለመፈናቀል የተገደዱ ነዋሪዎች ወደ ቀያቸው እየተመለሱ ነው። አሸባሪውና ወራሪው ትህነግ በሕዝብና በመንግስት ንብረት ላይ ከፍተኛ ውድመት አድርሷል። ከፍ ያለው ደባሽ ዝርዝር አለው።
20፣ 25 አካባቢ ቀናት የወራሪው የትህነግ ቡድን ሰቆጣና ሰቆጣ ዙሪያ አካባቢ ያሉትን ወረዳዎች ተቆጣጥሮ ነበር። ከዛ በ28 የጀግናው የአማራ ክልል ልዩ ኃይልና የዋግ ሚሊሻ እንዲሁም የዋግ ወጣቶች በጋራ በመሆን ሰቆጣን መልሰው ተቆጣጥረዋታል ማለት ነው። ይህ በሆነበት ጊዜ የልዩ ኃይሉና ወጣቱ እንዲሁም የዋግ ሚሊሻ ሲቆጣጠሩ ምንም ጊዜ ሳይወስዳቸው በአንድ ቀን በአንድ ጀንበር የተቆጣጠሩት ክዋኔ ነው። በዚህ ላይ ማህበረሰቡ ከፍተኛ ቆፈን ውስጥ የነበረ በመሆኑ ልዩ ኃይሉና ሚሊሻው ሲገባ በእልልታና በጭብጨባ ተቀብሎታል ማህበረሰቡ። ከዛን ጊዜም ጀምሮ ማህበረሰቡ በየቦታው ተሰዶ በየቦታው ተፈናቅሎ የነበረው በዳህና፣ በጭላ፣ በቆብዝባ አካባቢ የተፈናቀለው ማህበረሰብ ከትላንት ጀምሮ ወደ ሰቆጣ ከተማ ወደ ነበረበት ቀዬ እየተመለሰ ነው የሚገኘው። እንግዲህ የዋግ ወጣቶች በዚህ ውጊያ ላይ የነበራቸው ሚና በጣም ከፍተኛ ነው። ይህ ምንድን ነው? ወጣቶቹ ሰቆጣን አስረክበን እኛ በስደት በመፈናቀል ልንቀመጥ አንችልም፣ ከኛ በላይ አቅም የላቸውም፣ እኛ ከነሱ ያነስንም አይደለንም በሚል የመንግስትንና የልዩ ኃይሉን ምክር በመቀበል ትንሽ ከታገሱ በኋላ ልዩ ኃይሉ ባቀደው ባሰበው መንገድ ሊሄድ ሲያስብ ወጣቱና የአካባቢው ሚሊሻ በጋራ በመሆን ያንን ወራሪ ኃይል ድባቅ መትተው ሙሉ በሙሉ የአካባቢውን የዋግንና ወረዳዎችን በሙሉ ነጻ አውጥተዋል ማለት ነው። ሰቆጣ ከተማን ሙሉ በሙሉ ተዘዋውሬ አይቻታለሁ። የተሰረቀና የወደመ ንብረት ከፍተኛ ነው። በተለይ የመንግስት ተቋማት አንድም ተቋም የቀረ ተቋም የለም። በሙሉ የውስጥ እቃዎችን ዘርፈዋል፣ ወድሟል፣ ተሰባብሮ ወድቋል ማለት ነው ንብረቱ። ለምሳሌ ያህል ሰቆጣ ሆስፒታል፣ ሰቆጣ ጤና ጣቢያ፣ ሰቆጣ ቴክኒክና ሙያ እንዲሁም ሰቆጣ መምህራን ኮሌጅ እና እነኚህን የምጠቅሰው ዝም ብሎ የሚታዩትን ጎላ ያሉትን ነው እንጂ ሌላው የሰቆጣ ወረዳ፣ ሰቆጣ ዙሪያ ወረዳው ተቋሙ ጠቅላላ ሙሉ በሙሉ በሚባል ደረጃ አውድመውታል። መውሰድ የሚችሉትን ወስደዋል። አሁን ሰቆጣ አሁናዊ ሁነቱ ምን ይመስላል የሚለው፣ ሰቆጣ አሁን በጥሩ ሁኔታ እየተንቀሳቀሰ ማህበረሰቡ እንደ ቅድም እንደገለጽኩልህ ከተለያየ ቦታ ወደ ተለያየ ቦታ ተፈናቅሎ የነበረው ወጣት፣ አዛውንት፣ ሁሉም ማህበረሰብ ወደ ሰቆጣ ገብቷል። በአሁኑ ሰዓት ነፃና ጥሩ የሆነ እንቅስቃሴ ላይ ነው ያለው። እንደ ሁልጊዜው እየተንቀሳቀሱ ነው። ጥሩ ሁኔታ ላይ ነው ያሉት ማለት ነው። አሁን በዚህ ሰዓት በጣም ሰላማዊ ነው። ምክንያቱም ልዩ ኃይሉም ወጣቱም ሚሊሻውም አካባቢዎችን ያው የዋግን ተራሮች በሙሉ መሽገው ወራሪውን ኃይል እስከ መጨረሻው ድረስ ሸኝተዋል። አሁንም እንጥብጣቤ ውስጥ ለውስጥ አይጠፋም በሚል አካባቢዎችን በሙሉ መሽገው አሁንም በተጠንቀቅ ላይ ነው ያሉት። ውስጥ ያለው ማህበረሰቡ ግን ሲቪሉ ማህበረሰብ በነጻነት እየተንቀሳቀሰ ነው ያለው። ያሉት የገበያ ሁነቶችም እነኚህ ሸቀጣሸቀጦች፣ ምግብ ቤቶች ዛሬ ዛሬ ጠዋት አንዳንዶቹ እየተከፈቱ ነው። ከዚህ ከሰዓት በኋላም ሁሉም እንዲከፈቱና አገልግሎት እንዲሰጡ ሁሉም በነጻ ገበያውን እንዲገበያይ ትዕዛዝ ተሰጥቷል ወይም ደግሞ ተነግሯቸዋል። ከሰዓት በኋላ ሁሉም በሚባል ደረጃ የገበያ እንቅስቃሴው ነጻ ይሆናል ማለት ነው።
ባልደረባችን ከፍ ያለው ደባሽ በስልክ ያደረሰን መረጃ ነበር።